በባህር ዳር ከተማ የሚገኘው ተስፋ የማህበረሰብ ልማት ማህበር የዛሬ 11 ዓመት ገደማ የማህበረሰቡን ችግር በራሱ በማህበረሰቡ ለማቃለል ከሁለት እድሮች በተውጣጡ 27 አባላት ጠንሳሽነት የተጀመረ በጎ አድራጎት ማህበር ነው። ማህበሩ ከመነሻው የተቸገሩ ህጻናትን እንደየችግራቸው መጠን በመደገፍ ወደፊት ብቁ ሀገር ተረካቢ ዜጋ ሆነው እንዲያድጉ፣ ጧሪና ደጋፊ ያጡ አረጋውያን ቁሳዊና ሞራላዊ ድጋፍ በማድረግ የችግር ተጋላጭነታቸውን በመቀነስ አረጋውያኑ በጉልምስና እድሜያቸው ለሀገራቸው ላበረከቱት ውለታ ወገናዊነትን ማሳየት የበጎ አድራጎት ማህበሩ ዓላማዎች ናቸው። እናም ይህ ማህበር 12 አረጋውያንንና 23 በችግር ውስጥ የሚገኙ ህጻናትን ከያሉበት አሰባስቦ ነው የድጋፍ ስራውን የጀመረው።
80 ምናምን አባላት አፍርተናል። አባላት ብቻ ማለት ነው። ተጠቃሚም ወደ 5730 ተጠቃሚዎች ደርሰዋል። አሁን ተረጂዎች እና አሁን ሂደቱ እየሰፋ ያው ከአንዳንድ በጎ አድራጎት ከሚያስቡ ሰዎች እየዞርን ሀብት አሰባሰብ ብዙ ተንከራተናል። የሰው ፊት እሳት ነው። ፈራነ ሳንል እሉንታችን ጣል አድርገን ለወገኖቻችን እንድረስ፣ ለእነዚህ ህጻናቶች ወደ ጎዳና ከመውጣታቸው በፊት እኛ ማዳን አለብን የሚለውን ይዘን ከአንዳንድ በጎ ሀሳብ ካላቸው ሰዎች ጋራ እየተገናኘን ቁሳቁስ ቢሰጡን ወደ ገንዘብ ቀይረን ለልጆች እናውለዋለን። ገንዘብ ቢሰጡን ያው ለህጻናቶችና ለአረጋውያኖች እናውለዋለን። አሁን ግለሰቦችም መንግስትም አወቀው ራሱንም ችሎ አሁን እንግዲህ በቦርድ እየተመራ ያለ ማህበር ሆኗል። ትልቅ ድርጅት ሆኗል። ከማህበር ዘሎ ትልቅ ድርጅት ሆኗል። አሁን ብዙ ተስፋ ያለው ስራ አለን ለወደፊት የምናስበው። አሁንም ደግሞ ቆንጆ ስራ እየሰራን ነው። አሁን ህዝቡም እያወቀው ነው፣ ሰው እያገኘን ነው ማለት ነው። መጀመሪያ ትልቅ ስራ ሲሰሩ ለሀገር ሆነው የኖሩ አረጋውያኖች፣ ብዙ ዓለም ያዩ አረጋውያኖች አሁን እድሜ ሲገፋ ከመከፋት ረዳት አጦ ከመውደቅ እነሱን ደግሞ እንደዚህ አይነት ምንም አንሺ የሌላቸውን አንስቶ ደግሞ በሰላም እግዚአብሔር ጥሪ ሲያደርግ እንዲሸኙ ከተሻለ ቦታ አሳርፈን ቆይተን ረድተን በዚህ የተሻለ ኑሮ ብናኖራቸው ትልቅ እንትን አለን ማለት ነው። የምናስበው አሁን እኛ ይህንን ነው።
የማህበረሰቡን ችግር ማህበረሰቡ መፍታት ይችላል ነው መነሻ ያደረገው ሀሳብ። እኛው ለኛው በመደጋገፍ የማህበረሰቡን ችግር ማህበረሰቡ መፍታት ይችላል በሚል መርህ ላይ ተመስርቶ በ23 ህጻናትና 12 አረጋውያን ነው ድጋፍ ማድረግ የተጀመረው። መነሻ ሀሳቡ ከፈረንጅ ድጋፍ ሳንጠብቅ ለምንድን ነው እርስ በርሳችን ካለን ነገር ሰፊ ቁጥር እንኳን ባይኖረን በአንድ ህጻን በሁለት ህጻን ቢሆን ጀምረ ነው የቻልነው ድረስ ማህበረሰቡን እያስተባበርን መቀጠል እንችላለን። ካልጀመርነው ግን በምን ማገዝ እንችላለን፣ ነገ የምንደርስበት እንዴት ማየት እንችላለን በሚል መነሻ ሀሳብ ውይይት ከተደረገ በኋላ ሁለት እድሮች ናቸው ባታና ኪዳነ ምሕረት የሚባሉ፣ አሁንም እዚህ ግቢያችን ውስጥ ነው የሚኖሩት ሁለቱም እድሮች። ከዛ የተውጣጡ 27 ሰዎች እንደ መስራች ማህበሩን መነሻ አድርገው የአባልነት መዋጮውን ከእድር ጋር እየተሰበሰበ ድጋፍ ለማድረግ ተቋቋመ። ድጋፍ ሲጀመር ቅድም እንዳነሳሁትኝ 23 ህጻናትና 12 አረጋውያንን መነሻ አድርጎ ነው ድጋፍ ማድረግ የተጀመረው። ያው በአሁኑ ሰዓት 23 ህጻናት ወደ 2335 ህጻናትና አረጋውያን አጠቃላይ ተጠቃሚዎቻችን ወደ 2335 ደርሷል። በአባላት በኩል ስንመጣ ደግሞ 27ቱ አድጎ አሁን ወደ 6991 አካባቢ almost ወደ 7000 አካባቢ እየተጠጋ ነው ያለው። በየቀኑ ቁጥሩ ፈጣን ስለሆነ ትናንት የነበረው መረጃ ዛሬ አናገኘውም፣ ነገ እንዲህ እያለ እየጨመረ ነው እየሄደ ያለውና ወደ 7000 አካባቢ የሚጠጋ አባል ነው ያለን በአሁኑ ሰዓት። ከዚህ ባሻገር በበጎ ፈቃደኝነት የሚያገለግሉ፣ በነጻ ጉልበታቸውን ጊዜያቸውን መስዋዕት የሚያደርጉ፣ በእውቀታቸው በሙያቸው የሚያገለግሉ ወደ 90 የሚሆኑ በጎ ፈቃደኞች አሉ። ተማሪዎች ሊሆኑ ይችላሉ። በአብዛኛው በተለይ ከባህር ዳር ዩኒቨርሲቲ የተለያዩ ትምህርት ቤቶች፣ የግል ትምህርት ቤቶችም አሉ፣ የመንግስት ትምህርት ቤቶችም አሉ። ከዛም የተውጣጡ በጎ ፈቃደኞች አሉን። ወደ 25 አካባቢ የሚሆኑ ደግሞ የማህበረሰብ ኮሚቴ አለ። በተለያየ በህዝብ ግንኙነት ኮሚቴ፣ በጤና፣ በትምህርት፣ በተለያየ መንገድ የሚያገለግሉ ማለት ነው። እነሱ አሉን። ቦርድ አለ፣ ጠቅላላ ጉባኤ አለ፣ መጠነኛ staff ኦች አሉ። መደበኛ የሚባል ደግሞ በጎ ፈቃደኛ አለን። ቤት ለቤት ከዚህ ከግቢ ውጭ ድጋፍ የሚደረግላቸውን አረጋውያንን፣ ህጻናትን እንክብካቤና ድጋፍ የሚያደርጉ መደበኛ በጎ ፈቃደኞች ደግሞ በስድስቱም ክፍለ ከተማ አሉ። ወደ 10 አካባቢ ይሆናሉ። እነሱ ቤት ለቤት የአረጋውያንን የህጻናትን ጤንነታቸውን የሚከታተሉ፣ ልብሳቸውን የሚያጥቡ፣ ቤታቸው ያለበትን ሁኔታ ንጽህናቸውን የሚከታተሉ፣ የሚያስፈልጋቸውን ድጋፍ እዛ ቤት ድረስ የሚያደርሱ፣ ይህንን ስራ የሚሰሩ በጎ ፈቃደኞች አሉ፣ መደበኛ የሚባሉ። ለዚች ሀገር እጣ ፋንታ ያበረከቱትን አስተዋጽኦ እንዳይረግሙ፣ ለትውልድ መልካምን ነገር አስበው መርቀው እስኪያልፉ ድረስ የመንከባከብ የማገዝ ስራዎች ይሰራሉ።
ማህበሩ ለእነዚህ ወገኖች ድጋፉን በማዕከልና ድጋፍ በሚሹ ሰዎች መጠለያ በጎ ፈቃደኞችን በማሰማራት ልዩ ልዩ አገልግሎቶችን እየሰጠ ይገኛል።
በጎ ፈቃደኞች አሉ፣ እየሄዱ እነሱ ይንከባከቧቸዋል፣ ያጥቡላቸዋል፣ ፍራሽ ብርድ ልብስ ይሰጣሉ፣ የሚለብሱት አልባሳት ደግሞ ይሰጣሉ። አሁን ይህን ሁሉ ነገር ያገኛሉ ማለት ነው። በዓል ሲሆን እዚህ ነው በቃ የሚገድፉ፣ እዚህ መጣው እዚህ ዝግጅት ተደርጎ እዚህ ይገድፋሉ። ከዛ በተረፈ ግን ከአልባሳት ከገላ መታጠቢያ ሳሙና አንስቶ በቃ ሁሉ ነገር ፍራሽ ነገር ምንም ምኝታ ያልነበራቸው ዝም ብለው ካርቶን ነገር እዛ ሰብስበው የሚተኙ የነበሩ ሰዎች ዛሬ ስፖንጅ ፍራሽ ላይ ይተኛሉ። ጥሩ አንሶላ ላይ ጥሩ ብርድ ልብስ ላይ ይተኛሉ። ይሄ ማረፊያቸው ተስተካከለላቸው ማለት ነው።
እንዳደረጉት በዚህ በግቢ ደረጃ በማዕከል ደረጃና ከማዕከል ውጭም በየክፍለ ከተማው ባያሉበት ቤት ለቤት በሚንከባከቡ በጎ ፈቃደኞች አማካኝነት የሚያስፈልጋቸውን ነገር እናሟላለን። አረጋውያን ጋር ስንመጣ የሚያስፈልጋቸውን ፍራሽ፣ አንሶላ፣ ብርድ ልብስ፣ የንጽህና መጠበቂያና ሌሎቹንም እንደዚህ የሚያስፈልጋቸውን ነገር ቤት ድረስ ይደርሳል። እዚህ መጥተው መውሰድ የሚችሉ እዚህ ወጥተው ይወስዳሉ። ያንን ደግሞ ክትትል ድጋፍ በበጎ ፈቃደኞች አማካኝነት ይደረጋል። ተማሪዎችም ጋር ስንመጣ ተመሳሳይ ነው። ከግቢ ውስጥ አሉ፣ ከግቢ ውጭም አሉ። የሚያስፈልጋቸው የትምህርት ቁሳቁስ፣ የአልባሳት፣ ጫማ፣ የሚያስፈልግ ነገር ይሟላላቸዋል። የትምህርታቸው ሁኔታ ክትትል ድጋፍ ይደረጋል። እንደ አቀማመጣቸው ማዕከል ደረጃ ያሉት እዚህ በሚንከባከቡ ሰራተኞች፣ በጎ ፈቃደኞች፣ ከግቢ ውጭም ያሉት በተመሳሳይ በዛ መልኩ በያሉበት ሆነው ክትትል ድጋፍ እየተደረገላቸው የሚታገዙ ናቸው። እነዚህ ከአንደኛ ክፍል እስከ 12ኛ ክፍል የምናስተምራቸው ተማሪዎች አሉ፣ አረጋውያንም አሉ። ልክ እንደዛ እያደረግን ነው እንግዲህ ድጋፍና እንክብካቤውን የምንሰጠው። ሁለት አይነት አካሄድ ነው የምንሄደው። አንደኛው ለምሳሌ መስራት የሚችሉ አረጋውያን ካሉ እንዲሰሩ እድሎችን ለማመቻቸት ጥረቶች ይደረጋሉ። የጓሮ አትክልት፣ የዘመናዊ ፈትል፣ ለምሳሌ መፍተል የምትችል እናት ካለች እንድትፈትል። አንዳንድ ጊዜ ባለመስራት ባለመንቀሳቀስ የመደካከም እንትኖች ይታያሉ። ሲሰሩ ይጠነክራሉ፣ ሲሰሩ ይበረታታሉ። ይሄንም ጭምር የማድረግ እግር መንገዱን ገቢም እንዲያመነጩም ጭምር የማድረግ ስራ ይሰራል። ከዛ ባሻገር ግን አቅም የሌላቸው ያልተሟላላቸውን ሰዎች ደግሞ በተቻለን አቅም ምግብ እንዲመገቡ የሚያስፈልጋቸው ነገር እንዲሟላላቸው በእኛ በኩል ጥረት ይደረጋል።
ወጣት አዲሱ ቢያይልኝ በማህበሩ በበጎ ፈቃድ አገልግሎት ተሰማርቶ ያገለግላል። በጎ ፈቃድ አገልግሎት ወገንን ከመደገፍና የወገንን ችግር ከመጋራት ባለፈ የህሊና እርካታ ከአገልግሎት የሚገኘው ትርፍ ነው ይላል።
ይህ ማህበር ምናልባት እኔ የማውቀው ከ3 ዓመቴ ነው። ከ3 ዓመት ውስጥ ግን በተለይ 2010 እና 2011 የተለያዩ ስራዎችን ይሰራል። በተለያዩ ገቢ ማስገኛ በመከላከያም በዛም የሚያመጣቸውን በየትምህርት ቤቶች አልባሳትን በተለያየ የተውጣጡትን በተለይ ለአካል ጉዳተኞች፣ ለአረጋውያን፣ ወላጅ አልባ ለሆኑ ህጻናት፣ ቫይረሱ በደሙ ላለ የድሃ ድሃ ለሆኑት በጣም ቤት ላይ ተዘግተው የሚውሉት ምናልባት ዓመት በዓልን በተመለከተ ማንም የማይጠይቃቸውን ይሄ ማህበር ትልቁ ስራ የሚሰራው እኔ ካየው ጀምሮ ምናልባት ይሄን የገፋፋ ይሄን ሳይ ነው ወደዛ እኔስ ያለኝ በጉልበት የማረዳ በሀሳብ ብዬ የገባሁት ለዚህ ነው። ወደዚህ ነው የህሊና እርካታ ነው። ምክንያቱም እኛ ይሄን ያነሳሳይ ቢኖረኝ መርዳት ደግፋለሁ፣ ባይኖረኝ ደግሞ የጉልበት ስራ ህሊና እርካታ ስለሆነ ነው። አንደኛም የዜግነት ግዴታ መወጣት ነው። ይሄ ማህበር ይሄን ስራ ሲሰራ እኔ ደግሞ በትርፍ ጊዜ ይሄን ብሰራ በጣም ትልቅ ነገር ነው።
አባት አከለ ጥሌ በጎልማሳነት ዘመናቸው በግብርና ስራ ላይ ይተዳደሩ የነበርና በአሁኑ ወቅት የጤና ችግር ገጥሟቸው ጎዳና ላይ ወድቀው እጃቸውንም ለልመና ዘርግተው ነበር። ተስፋ የማህበረሰብ ልማት ማህበር አግኝቷቸው ድጋፍ ማድረግ ከጀመረላቸው በኋላ በመጠኑም ቢሆን መሰረታዊ ፍላጎታቸው እየተሟላላቸው እንደሆነ ይናገራሉ።
ገበሬ ሳለው ከጫማዬ ላይ የሆነ እንጨት ጋሬጣ ጋጠኝ። ያጋጠኝና በ20 አመቱ ውስጥ ለውስጥ እየሄደ በሽታው ውስጥ ለውስጥ ሄደና በኋላ ወዲያ ሲጠነክረ አልድንም አለ። ሕክምናም ብለው እምቢ አለኝ።
እዚያ በጎንደር፣ በደብረ ታቦር፣ በአዲስ አበባ ሁላ ለፈውበትና የማይሆን ሆነ። በጣም አስቸገረኝ። አዲስ አበባ ሄጄ እንዲሁም ሌላ ብርድ በሽታ ጨምሬ ማደሪያ ምንም አጣሁኝ። ሰው ያቁስሉ ሲቆስልብኝ የሚያስጠጋኝ አጣሁኝ። ከዚያ እንደገና የዛን ጊዜ አዲስ አበባ ሕክምናው ሰው ያለው ሰውና ሀብታም ነው የሚታከምበት የነበረ። እዚያ ተጎልጅም ወድቄ በረንዳ ላይ ወድቄ ብለው ብለው አልሆነ አለ። በሉ ተውት፣ ወደ ጎንደር ጻፉልኝ ብዬ ወደ ጎንደር ብጽፉልኝ ደግሞ ጎንደር ወስጄ ብሰጣቸው ሌላ አምጣ እንጂ አንቀበልም አሉ። ጅናድ በረንዳ ነበረ፣ እዚያ ተጠጋ ነበር፣ ደካሞች ነበርና በዚያ ምክንያት ደካሞች አሉ ተብለ ኑ እያለ በዚያ ለደካሞች እረዳለሁ ብሎ በዚያ ምክንያት እየመጣነ ለእርዳታ የደረሰ ልብስ ተማሪዎችም ምናምኖችም በጎ አድራጎት ፈላልጎ ያንኑ አምጥቶ ነው የሚሰጠን። እንጀራ ደግሞ በሳምንት ነው እያለ ያበላናል። እንደዚያ እያደረገ ያደርግልናል።
እኛ በጎርጊስ ላይ ነው የነበርነ፣ በሰው እጅ ነው የምንተዳደር። እዛ ወጥተን ማህበረ ጉዳይ ቤት ሰርቶ ሰጠን። እዛ ያው መለመናችን አልተሆነም ነበርነ። አሁን ግን ይህን ሰውዬ ስናገኝ ግን ያው ሌላ ድጋፍ ባናገኝ ያው ጨርቅ በአመት በዓል ጊዜ ያበላናል፣ በጥሞና ጊዜም ጠርቶ ያበላናል። ያው በእንክብካቤ ይዞናል። ከልመናም አሁን ነጽነት እያገኘነ ሰውነታችን እየተሻሻለ ሄዶ እንኳን ሌላ አሁንም ልብሳችሁን አቅመ ደካሞቹ እዚህ ላሳጥብላችሁ ሰራተኛ ቀጥር ያለው እያለን ነው። ሳሙናም እንዳትገዙ እያለን ነው። በጥሩ ሁኔታ ነው ይዞና ያለ።
ስንጀምር እዚህ ቀበሌና አንድን ስንል ደግሞ 12ን ያዝን፣ ሶስት ቀበሌ አቀፍን ማለት ነው። በግሽ አባይ ነው የሚጠቃለል የነበረ። አሁን ግን ወጧል። አሁን በላይ ዘለቀ ቀበሌ አለ፣ ኦራሚት አለ። አሁን ባህር ዳር ዙሪያን በሙሉ ድርጅቱ ተደራሽ እየሆነ ነው። እና እነዚህን ስናገኛቸው እኛም ጥናት እናደርጋለን። መንገድ ለመንገድ እንሄዳለን፣ እናጠናቸዋለን፣ እንዴት እንደሆኑ፣ ሰው እንዳላቸው፣ ሰው እንደሌላቸው፣ አወዳደቃቸው፣ አቀማመጣቸውን እናያለን። ከዛ ላይ ደግሞ በአካባቢ ያሉ ለምሳሌ በላይ ዘለቀ ላይ ያሉ ችግረኞችን በላይ ዘለቀ ላይ ያለ ሰው እንዲያጠና እናደርግና በሚያውቋቸው ሰዎች አማካይነት እነዛን ሰዎች እናገኛቸዋለን።
የተስፋ በጎ አድራጎት ማህበር የድጋፍ ምንጩ ቤት ለቤት በመንቀሳቀስ ከማህበረሰቡና ከድርጅቶች ከሚሰበሰብ የአይነትና የገንዘብ ድጋፍ የሚገኝ ሲሆን ህብረተሰቡ ከመጀመሪያው በላቀ ተሳትፎ እያደገ መጥቶ በአሁኑ ወቅት የአባላቱን ቁጥርም ከ27 ወደ 7000 ማሳደግ ተችሏል።
የተሻለ አመለካከት ያልነበራቸው ሁሉ አሁን እየጠየቁ አሁን እኛ ኬንሽን እንበትናለን፣ እንትን ማለት ነው፣ ወረቀት ማህበሩን የሚገልጽ እየያዝን እየሄድን ስልካችን እየሰጠን ስልካቸውን ይዘን ነው የምንመጣ። ግን እየደወሉም አድራሻቸው የት ቦታ ነው የት ብለን እንምጣ እያሉ እየመጡ እያዩዋቸው እየጎበኟቸው በተለያየ መልኩ አባልም እየሆኑ የመስሪያ ቤታቸውን ሰውም አብረው አባል እያደረጉ ብዙ የሚረዱን እንዲሁም ከመሰብሰብ አንስቶ ገንዘብ እኛ እንዳንዞር እኛ እንዳንሄድ በእነሱ አማካይነት ገንዘቡ ተሰብስቦ የአባል ገንዘቡ አንድ ገቢ እንዲሆንልን ሁሉ ይረዱናል። አሁን በገንዘብ በአልባሳት ቁሳቁስ ይሰጡናል። እኛ እነዛን ደግሞ ወደ ገንዘብ እንቀይራቸዋለን። ጨረታ እናወጣና እንሸጣቸዋለን። እነዛ የሚወጡ ገንዘቦች ያወጡትን ያቅሙን ያህል የሚችሉትን ያህል ያወጡልናል። እነዛን ደግሞ አዙረን ደግሞ ወደ እነሱ ፈሰስ እናደርጋለን ማለት ነው። በሕክምና ዙሪያ ሕክምና ህጻናቶች ነጣ እንዲታከሙ በተለይ በተለይ መጠው እየጎበኟቸው ከሄዱ በኋላ ትልቅ ሰፊ ነገር እየሰሩልን ያሉ።
የተለያዩ ታዋቂ ሰዎች፣ አርቲስቶች በተለያየ በአምባሳደርነት በጎ ፈቃደኝነት እኛ ጋር አብረው ይሳተፋሉ። ከነዚህ መካከል አርቲስት ሰለሞን ቦጋለ የማህበሩ የበላይ ጠባቂ ነው። እነ አርቲስት መሀሪ ደገፋው፣ እነ አርቲስት መሀሪ እነ ይሁኔ በላይ የህፃናትና አረጋውያን የበጎ ፈቃድ አምባሳደሮች ናቸው። እነ ሀብታሙ የዩኒሰን ሆቴል ባለቤት እነሱም የህፃናት የበጎ ፈቃድ አምባሳደሮች ናቸው። ኢትዮፒስን በተመሳሳይ ኢትዮፒስ ራሷ ማለት ነው፣ ድርጅቱ ሳይሆን ኢትዮፒስ ህጻናትን ባላት በሙያ በማዘናናት ህጻናትን በመቅረጽ የድርሻዋን ለመወጣት እሷም በተመሳሳይ በጎ ፈቃድ አምባሳደር ሆና በዚህ ተቋም ውስጥ እያገለገሉ የሚገኙ አካላት ናቸው። እነዚህ ደግሞና ይሄ ተቋም በአንድም በሌላ መንገድ ከህዝብ የወጣ ለህዝብ የሚሰራ የማህበረሰብ ተቋም ከመሆኑ ጋር ተያይዞ የሁሉም አካላት ርብርብና እንቅስቃሴ ያለበት ነው። ከዚህ ባሻገር ይሄ ተቋም ከ32 ያላነሱ መንግስታዊ የልማት ተቋማትና መንግስታዊ ያልሆኑ ድርጅቶች ሆቴሎች፣ የልማት ድርጅቶች፣ ፋብሪካዎች ባላቸው ነገር በማሰልጠኛ ተቋማት በሙያ ስልጠና ድጋፍ ያደርጋሉ። የሆቴሎች በገንዘብ በተለያየ መንገድ ድጋፍ ያደርጋሉ። ፋብሪካዎች የንጽህና መጠበቂያ ሳሙና እንደዚህ ያላቸውን ነገር ድጋፍ ማድረግ ይሰጣሉ። ክሊኒኮች ደግሞ በተመሳሳይ ህጻናትና አረጋውያንን ሕክምና አገልግሎት በነጻ በመስጠት እንዲህ እንዲህ ያሉ ወደ 32 አካባቢ የሚሆኑ የተለያዩ ድርጅቶች እዚህ ተቋም ላይ አብረው እያገዙን ይገኛሉ ማለት ነው።
ይህ ማህበር በርካታ ስራዎችን ሲያከናውን ፈተናዎችም እያጋጠሙት ችግሮቹን ተቋቁሞ እያለፈ መጥቷል።
የአገሪቱ ጉዳይ እንዲህ ትንሽ እንዲህ እንዲህ ማለት ጉዳይ ስለነበረ በዛን ሰዓት ተስፋ የሰጡን ሰዎች ሁሉ ስንሄድ የማናገኛቸው ሀሳባቸው ሌላ ሆኖ ወደ ሌላ ወደ ስብሰባ ወደ ተለያዩ ጉዳዮች ወደ አገሪቱ ጉዳዮች ይቅደም ወደሚል ዙረው መሀል ላይ ትንሽ ክፍተት ሆኖ በዛ አጋጣሚ ፈታኝ አጋጣሚ ላይ ደርሰን ነበረ። ግን እግዚአብሔር ይመስገን ደግሞ አቅጣጫችን ቀይረን ደግሞ እነዛን ተስፋ ያላቸው ሰዎች እስክናገኛቸው ድረስ ደግሞ ሌላ ተስፋ ፍለጋ እየሄድን አንዳንድ ቦታ ላይ ያቸው ያገኙትን ቁሳቁስ አላቂቃ ነው የሚሉት ከወረቀት ጀምሮ አንንቅም፣ ከጋዜጣ ጀምሮ ያንን እንደዛ እያደረግን ያችን እያደረግን እኛም ያዋባልነን እኛም ያለውን እያወጣን የአመቷን አንዴ ውጭጫችን እያወጣን እየከፈልን በዛ በዛ እንዳለ እንዳይጓደል አድርገን ቆየን። አሁን ያው የምናገኛቸውን ሰዎች አገኘናቸው ማለት ነው። እኛም ተስፋ የምንቆርጥ ሰዎች አይደለንም። በአንዳንድ ቦታዎች ስናያቸው ከገንዘብ ጋር ከተለያዩ ነገሮች ጋር የመገናኘት ጉዳይ አለ። እኛ ግን ያን አናስብ። የሚገርመው ነገር ማለት ነው የማናስበው ምንድን ነው? እኛ ቤተ ክርስቲያንም እኮ ማንሄድበት ቀን አለን። ይህን እንደ ቤተ ክርስቲያን እየቆጠር አላማ ብለን ይዘን ለዚህ ያድርሰናቸዋልና አሁን እንደውም እኛ ትንሽ የተሻለ አሁን ሀሳባችን እየለቀቀ ነው። ለምን ከጥሩ ከተማሩ ሰዎች ከጥሩ ሕሊና ካላቸው ሰዎች ሀገር በቀል ሰዎች ጋር እያገናኘናቸው ስለሆነ ማለት ነው። ብዙዎችም በተለያዩ ሙያ ስልጠና nursing አስተምሮ ተስፋ ስራ ያስያዛቸው አሉ። ጋምቢ የሚሰሩ ልጆች አሉ። መንጃ ፈቃድ አውጥቶ አሰልጥኖ ሹፌር የሆኑ አሉ። 10,000 ብር የተቀጠሩ በጠጉር ስልጠና በተለያዩ ስራ መስኮች አሰልጥኖ በማስያጅ በተለያዩ ነገሮች አሰልጥኖ ለስራ ያበቃናቸው ልጆች አሉ።
ይሁን እንጂ አሁንም ድርጅቱ ራሱን በገቢ ማስገኛ እንዲደግፍ የሚያደርገው እንቅስቃሴ በአገልግሎት አሰጣጥ መጓተቶች ወደሚፈልገው ስራ እንዳይሰማራ እየሆነ ነው ይላሉ የማህበሩ ስራ አስኪያጅ።
መንግስት አካባቢ የሚነሱ ጥያቄዎች ተወሎ ምላሽ አይሰጥም። በተደጋጋሚ ጊዜያት ይሄዳሉ። Even እየሰጠን ያለውን ድጋፍና እንክብካቤ አገልግሎት አስፍተን በትልቁ ስራውን መስራት እንቀጥላለን፣ ዘላቂነቱን እናረጋግጣለን ብለን በተለያየ ጊዜ ከቦታ ጋር የምናነሳቸው ጥያቄዎች አሉ። ይሄ ጥያቄ site plan ተሰርቶ በቅርብ ጊዜ ይጠናቀቅላችኋል እየተባለ ግን መጨረሻው የሌለው ነገ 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 የሚባሉ ችግሮች አሉ። አንዳንድ የመንግስት አካላት ጥሩ ለማገዝ የሚሞክሩ የሚሯሯጡ አብረውን የሚሮጡ መንግስት አካላትን እናያለን። አንዳንዶቹ ደግሞ በተገላቢጦሹ የሚያጓትቱ የሚያደናቅፉም አይጠፉምና ይሄ ነገር ትንሽ ለኛ ትንሽ አስቸጋሪ ሆኖብናልና ይሄ ጥያቄ አመታትን የዘለቀ ነው። 4፣ 5፣ 6፣ 7 አመት ማለት ነው።
ተስፋ የማህበረሰብ ልማት ማህበር ከባህር ዳር ከተማ አስተዳደር 2600 ካሬ ሜትር ቦታ ተረክቦ የገቢ ማስገኛ ህንፃ በመገንባት ድጋፍ የሚያደርግላቸውን ሰዎች ቁጥርም ለማሳደግ አቅዶ እየተንቀሳቀሰ ነው።
ሁሌም ደግሞ ተረጂ ከመሆን ራስን መቻልም ታላቅ ነገር ስለሆነ አሁን ይሄ ቦታ ቢፈቀድ ከዚህ ላይ ህንፃ ቢገነባ የገቢ ማስገኛ ስራ ራሱን ችሎ እንግዲህ ሌላ ከምናስቸግረው ከሰው ጀርባ እንወርዳለን ማለት ነው። ከማሰቀቅም ከመሰቀቅም ራስን እንችላለን ማለት ነው። በዛ መተዳደርም ይቻላል።
ያቀድናቸውን እቅዶች ለምሳሌ እዚህ ቦታ ላይ ትልቅ ህንፃ በማስቀመጥ አሁን እየሰጠን ያለውን አገልግሎት በ3 እጥፍ በማሳደግ ከ7,000 በላይ ተጠቃሚዎችን በቋሚነት በዘላቂነት እያገዘ የሚቀጥል ተቋም እናደርገዋለን ብለን አቅደን እየሰራን ያለ ነው። ሌላኛው ምንድነው? በመካከለኛ ጊዜ ያስቀመጥናቸው እቅዶች አሉ። እንግዲህ ምንድነው የወፍጮ፣ የ laundry፣ የዘመናዊ ወንበርና ድንኳን ኪራይ፣ የአትክልትና ፍራፍሬ ማከፋፈያ የምንላቸው እንደዚህ የገቢ ማስገኛዎች ማለት ነው። እና በተመሳሳይ የተሽከርካሪ ችግር አለበት ይህ ተቋም። ይህን ሁሉ ስራ የሚሰራው ያለምንም ተሽከርካሪ ነው። ምናልባትም አንዲት ሞተር ብስክሌት አለች። እንግዲህ ከዚህ ውጪ በእግራችን በተለያየ መንገድ አንዳንዴ በታክሲ ከጫፍ እስከ ጫፍ ድረስ ባህር ዳርን እያካለን ስራዎችን የምንሰራበት ሁኔታ ነው ያለና የተሽከርካሪም ችግር አንደኛው ትልቁ ችግር ነው። እዚህ የበጎ አድራጎት ድርጅቶች ማህበራት ኤጀንሲም ሌሎች የሚመለከታቸውም አካላት ይህንን ምላሽ ቢሰጡ ለስራው መሳለጥ የህዝብ አገልግሎቱን እየተሰጠ ያለው የተሻለ ተደራሽ ማድረግ፣ የተሻለ ማገዝ የሚቻልባቸው ምቹ ሁኔታዎች ይኖራሉ ብለን እናስባለን።
በመሆኑም ሁሉም የሚችለውን በማድረግ የነገ ተስፋዎች ህልማቸውን እንዲያሳኩ፣ በችግር ውስጥ የሚገኙ ወገኖችም የችግር ተጋላጭነታቸው እንዲቀንስ የማድረግ ድርሻውን ሊወጣ ይገባል ባይ ናቸው የማህበሩ መስራች አመራሮች።
ከአስተሳሰብ ይሆናል ካለ ማለት ካልሆነ በስተቀር በእውነት ህዝቡ አስቦ አንድ ብር ዋጋ አላት። የብቻ አንድ ብር ምንም አታደርግም። በአሁኑ ሰዓት አንድ ብር ቀርቶ 10 ብር ዋጋ አታደርግም። ግን ስትደመር ስትገናኝ አንዷ ሁለት ከሁለቷ ሶስት ስትሆን ሁሉም ወገን ይሄ እኔ ነው ብሎ ሲሰባሰብ ያች የምትሰባሰብ ጠብታ ዋጋ አላት። ስለዚህ አሁን ህብረተሰቡ ምንድነው ቀሪ ነው፣ ሁሉም ነገር ከንቱ ነገር መሆኑን ሁላችን መረዳት መቻል አለብን። ሰው አሁን በጣም ሀብታሞች ብዙ ሀብታሞች አሉ። ሀብት ደግሞ ሲኖር ነው እንጂ ሲሞት ተይዞ አይሞትም። ግን በምድር ላይ በጎ ነገር ሰርቶ ማለፍ፣ ወገንን መፈለግ፣ ወገንን መጠየቅ፣ ወገንን መርዳት፣ ሁሉም ርብርብ እንዲያደርግ፣ ሁሉም የራሱን ወገን ራሱ እንዲረዳ፣ አባልም እንዲሆን፣ አባልነት ራሱ even ሌላ ባይሆን እንኳን እንደው አባል በወር ራሱ አባል ለመሆን አሁን መጀመሪያ ላይ ስንጀምር 2 ብር ነው እንግዲህ እኛ የተነሳንበት አላማ ማለት ነው የማህበር። ግን ከዛ አሁን እኛ 2 ብር ብንል በአመት እንግዲህ ስታስበው 12 ብር ነው እና ስተካርዶ 18 ብር ነው። ግን አሁን ያ ቀርቶ ሰው በራሱ ጊዜ 100 የሚከፍላል፣ 50 የሚከፍላል፣ 40 የሚከፍላል እንደየ አቅም። ስለዚህ ለራስ ወገን ራስ መድረስ ይቻላል። አንጋጦ የሰውን ሀገር ማየት አይሻም። ከወገን ራሳችን ውስጥ ብዙ ሀብት እንዳለ ተረድተናል አሁን እኛ። ስለዚህ ያንን ያለን ሀብት ደግሞ ከወገን ጋር ተካፍለን ለወገን ደራሽ ሁነን በቃ ወደ ጎዳና ህይወት ከመውጣታቸው በፊት ህጻናቶችን ማደግ የሚችሉት ድሀ ሆኖ ሞራናቸው በተለያየ ነገር ዳሽቆ ያልሆኑ ነገሮች ሆኖ ትውልድ ከማየት ትውልድን ገንብቶ ለማውጣት ነገ ዶክተርም ቢባል ፓይለትም ቢባል ከነዚህ ልጆች ነው የሚወጣ። ስለዚህ እነዚህን ለማዳን ሁሉም ወገን ሰብአዊነት ሊኖረው ግድ ይላል እና የህሊናን ጥያቄ የሚጠይቅ ነውና እውነቴን ነው። ህዝቡ አሁን ሁሉም ሰው ባገኘው አጋጣሚ ያገኘውን ችግረኛ ሰው መርዳት ከቻለ የአስተሳሰብ ችግር ካልሆነ በስተቀር ሀብት አለ ከሀገራችን ላይ ብዙ ነገር ብዙ እንደሚገኝ ደግሞ አይተናል። እኛ አሁን ትምህርት ቤት ሆነናል።
ባህር ዳር ከተማ ላይ በጣም ጽዱ ከተማ ናች። ጥርጊያ ላይ ከሚቀመጡ እንደዚህ የማህበራት ድጋፍ ቢያደርጉና እችን ሀገር ከዛ ነገር ቢወጡ እና ወደዚህ ድጋፍ ቢደረግላቸው አንደኛ ማህበሩ እየተጠናከረ ይሄዳል። ሁለተኛ ደግሞ የሚረዱት አካልን ደግሞ እየቀነሰ ይሄዳል። ምክንያቱም ሲያገኙ ድጋፍ ደስ ሰው ወገን አለኝ ለካ ወገን አለኝ እያሉ ብዙዎች አሁን ወደ 80 ወደ 90 ወደ 100 ምናምን ያሉ አሁን እኛ ወገን አለን እያሉ ምናልባት እዚህ ስንመጣ እኮ ምሳ ሲሆን ራሴ እኔ 3 4 ሳህን ይዤ ወስጄ እሰጣቸዋለሁ። ምክንያቱም እዛ አይንቀሳቀሱም። እንደዚህ ቢደረግ እኔ ማህበር ህብረተሰቡ ደግሞ ያለበት ጉዳይ ላይ ከዚህ ላይ ድጋፍ ቢያደርግ ወደ ማህበሩ ድጋፍ ቢያደርግና ተጠቃሚዎችን ደግሞ ማየት አለበት። ምናልባት ህብረተሰቡ ግንዛቤ ፈጠራ ላይ ሆኖ ምናልባት መንግስትም በተለይ ትኩረት ማህበሩ ብቻውን የሚያመጣው ለውጥ የለም። ባለሀብቶችም ኢንቨስተሮችም ሁሉም በቃ ድርሻቸውን ቢወጡ ምሁራኖችም ሀሳቡን ቢሰጡ በጣም ትልቅ ነገር ይቀየራል ብዬ ነው የምፈልገው ያለው እዚህ ማህበሩ ላይ።
ድጋፍ ማድረግ የሚችሉ ሰዎች በቀጥታ አንዳንድ እንትኖች በገንዘብ የሚል ጥያቄ እኛ እናነሳ። ምክንያቱም ምንድነው ሰዎች ባላቸው ነገር ሁሉ ተቋሙን ማገዝ ይችላሉ። ለዚህ ተቋም የማይጠቅም ምንም ነገር ስለሌለ ማለት ነው። ቁሳዊ ከሆኑ ነገሮች ጀምሮ በእውቀት፣ በጉልበት፣ በሙያ፣ በገንዘብ እንዲሁም በተለያየ መንገድ ባለው ነገር ሁሉ ሰው ይህንን ተቋም ሊያግዝ ይችላል ማለት ነው። በአባልነት አንዱ ትልቁ በእኛ በኩል አሁን ብዙ ጊዜ ግለሰቦችንም ተቋማትንም ጥያቄ ስናነሳ ሀሳብ አስተያየት ስንሰጥ የምናደርገው ምንድነው? አባል ሁኑ ነው። አባል ሁኑ፣ ባለቤት ሁኑ ነው የምንለው። አንድ ሰው አባል ሲሆን ለዚህ ተቋም እኩል ከማንኛውም ሰው ከኔም ጋር ከሌላውም ጋር እኩል የዚህ ተቋም ባለቤትነት ስሜት ይኖረዋል። የኔ ባይነት ስሜት ያድርበታል። ባለቤት ከሆነ በኋላ ባለው ነገር ተቋሙን ሊያግዝ ይችላል። በአባልነት፣ በቁሳቁስም፣ በጉልበቱም፣ በሙያውም ተቋሙን በማስተዋወቅም በተለያየ መንገድ ሊያግዝ የሚችልበት ሁኔታ ይኖራል። ለአንዱ ትልቁ የሚዲያ ሽፋን የግድ አማራ ቴሌቪዥን ብቻ ላይሆን ይችላል። እዚህ ኢቢሲም አለ፣ ሌሎችም አሉና የየድርሻቸውን ሁሎቹም ቢወጡ አዲስ አበባ ላይ መቄዶንያን ስናነሳ ያ ሁሉ በየአቅጣጫው ያለው ሚዲያ የየድርሻውን ስለተወጣ ነው በአጭር ጊዜ ውስጥ የተዋወቀ፣ ከመቋቋሙ በትንሽ ጊዜ ውስጥ ከጫፍ እስከ ጫፍ ድረስ እንዲታወቅና አስፈላጊው ድጋፍ እንዲደረግል ሁሉም እንዲረባረብለት ያደረገው ሚዲያው ነው።
ስለዚህ አማራ ቴሌቪዥን ብቻ ሳይሆን ሌሎቹም የሚዲያ አካላት የዚህንን ተቋም ስራ በተለያየ አጋጣሚዎች ቢያስተዋውቁ፣ ማህበረሰቡ መረጃ ቢኖረው በደንብ አብረን መስራት ብንችል ከምናስበው በላይ ውጤታማ ማድረግ እንችላለን የሚል ሀሳብ ነው ያለው።
መጽሐፍ ወንጌሉ ምን ይላል? ምንት ይበቅዖ ለሰብእ ለእመ ኩሉ ዓለም ረብሐ ወነፍሱ አጉለ ይላል። የሰው ልጅ ቢገዛ ቢላ ነፍሱን ካጣ ምን ይውለታል? አቅድሙ ስንቀክሙ ግብተ ይመጽእ ከመ ሰራቂ ይላል። ስንቅ ያዙ፣ ከዚያ ቢሄዱ ስንቅ አልቦ የሚያስገባ የለም። ዘአሰርከ በምድር ይኩን እሱረ በሰማያት ወዘፈታሕከ በምድር ይኩን ፍቱሐ በሰማያት። በምድር የተሰጠው ነው እንጂ በላይ ፍርድ ወይ ሲኦል መግባት ወይ ገነት መግባት አንድ ነው። እዚህ ነው ያለ መንግሥተ ሰማያት። የጥበብ መጀመሪያው እግዚአብሔርን መፍራት ነውና ተፋቀሩ፣ ያለ ፍቅር የሚገኝ ነገር የለም። ቢጾሙ ቢጸልዩ ቢነሱ ቢሰግዱ ቢመጸውቱ ፍቅር ከሌለ ከንቱ ነው።
አሁን እኛ ያለነው ከአንድ ቤት አራት አምስት ነን። መንቀሳቀሻ የለንም። ራሱ እኔ አልጋይቱ ላይ ሆኜ ነው እንጀራ የምበላ። ያን ቦታ በጉብኝት ቢታይልን ግን እኛ ትንሽ ቦታም ብናገኝም ደስ ይለናል። እንደገናም ደግሞ ከሰው እጅ የምናይ ብር ቢገኝ ራሱ መቁጠሪያ መጣፍ ገዝተን በአንዳንድ ቦታ ላይ ብንሸጥ ራሳችን እየዳነ እንኳን ለራሳችን ሰው ይዘን እናድናለን። ይህን የመሰለ ድጋፍ ቢገኝ ጥሩ ነበር።